ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የስፖርት ዜና ሽፋናችን ነው። ሌሊቱን የተደረጉ የአቋም መለኪያ ጨዋታዎች መካከል ቼልሲ ከሬክሳም 2-2 ሲያጠናቅቁ የቼልሲን ጎሎች ክርስቶፈር ንኩንኩና ኡጎቹኩ አስቆጥረዋል። በሌላ የአቋም መፈተሻ ጨዋታ አርሰናል ከበርንማውዝ በመደበኛው ጨዋታ 1-1 ሲያጠናቅቁ በፔናልቲ 5-4 አርሰናል አሸናፊ ሆኗል። በሌላ የወዳጅነት ጨዋታ የጀርመኑ ክለብ ባየር ሚዩኒክ የመጀመሪያ የወዳጅነት ጨዋታውን አድርጎ ሮታን ኤገርንን 14-1 በሆነ ሰፊ ውጤት ማሸነፍ ችሏል። የአርጀንቲና ኦሎምፒክ ብሔራዊ ቡድን የአቻነት ግብ ከ2 ሰዓት በኋላ በቫር ከጨዋታ ውጪ በሚል መሻሩን ተከትሎ የተለያዩ አስተያየቶች ተሰጥተዋል። የአርጀንቲና ብሔራዊ ቡድን ዋና አሰልጣኝ ሃቪየር ማሸራኖ በሰጠው አስተያየት በሕይወት ዘመኔ ካየኋቸው የማይታመኑ ትርኢቶች ሁሉ ትልቁ ነው ሲል ገልጿል። ማሸራኖ ቀጥሎም ትላንት ዝርፊያ ተፈጽሞብን ነበር፣ ዛሬ ሰባት ጊዜ ሜዳውን ጥሰው ገብተዋል፣ ተቀጣጣይ ነገርም ሲወረውሩብን ነበር ሲል ቅሬታውን አቅርቧል። ጨዋታው በአቻ ውጤት እንደተጠናቀቀ ተነግሯቸው እንደነበር የገለጸው አሰልጣኝ ሃቪየር ማሸራኖ ተጋጣሚያችን ሞሮኮ እንኳን መጫወት አልፈለገችም ነበር ሲል ተናግሯል። የአርጀንቲና ዋናው ብሔራዊ ቡድን አምበል ሊዮኔል ሜሲ በበኩሉ የማይታመን ነው ሲል በኢንስታግራም የማህበራዊ ትስስር ገጹ ሁኔታውን ገልጾታል። ጀርመናዊ አሰልጣኝ ሃንሲ ፍሊክ በቀጣይ ከባርሴሎና ጋር ዋንጫዎችን ማሸነፍ እንደሚፈልጉ በሰጡት አስተያየት ገልጿል። እዚህ ያለሁት ከባርሴሎና ጋር ዋንጫዎችን ለማሸነፍ ነው ያሉት አሰልጣኙ የእኔ አጨዋወትና ፍልስፍና ከባርሴሎና ጋር ብዙ አይራራቅም፣ ኳስ ተቆጣጥሮ መጫወትን እመርጣለሁ ብለዋል። ልምምድ ከጀመርን የመጀመሪያው ቀን ጀምሮ ጠንክረን ሰርተናል። እያንዳንዱ ተጫዋች ያለውን ሁሉ ለመስጠት ይፈልጋል። ታዳጊና የአካዳሚ ተጫዋቾች ጥራት ላይ አስደናቂ ነገርን ተመልክቻለሁ ሲሉ ሃንሲ ፍሊክ በአስተያየታቸው ገልጸዋል። ስፔናዊ የካታሎኒያው ተስፈኛ ተጫዋች ጋቪ ከጉዳቱ አገግሞ ወደ ልምምድ መመለሱ ተነግሯል። ሌላኛው አማካኝ አንሱ ፋቲ በቀኝ እግሩ ላይ ባጋጠመው ጉዳት ላልተወሰነ ጊዜ ከሜዳ እንደሚርቅ ክለቡ ባርሴሎና ይፋ አድርጓል። ማን ዩናይትድ ይፋ ባደረገው መረጃ ከአንድ ዓመት በላይ ከጨዋታ ርቆ የቆየው ማላሲያ ወደ አሜሪካ እንደማያቀናና በካሪንግተን ሆኖ ከጉዳቱ እንደሚያገግም ገልጸዋል። በትላንቱ የአቋም መፈተሻ ጨዋታ ያልተሳተፈው ኤሚል ስሚዝ ሮው ከፉልሃም ጋር ዝውውሩን ለማጠናቀቅ እንደሆነ ሲገለጽ ፉልሃም ለአርሰናል 35 ሚሊዮን ፓውንድ ለመክፈል ከጫፍ መድረሱም እየተዘገበ ይገኛል። ማድሪድ የተጫዋቹ ውል ሊያራዝም ነው። ሪያል ማድሪድ የፈረንሳዩን የግራ መስመር ተጫዋች ፌርላንድ ሜንዲ ኮንትራት ለማራዘም ከስምምነት መድረሳቸው ተገልጿል። ተጫዋቹ በሪያል ማድሪድ ቤት ለአንድ ተጨማሪ ዓመት የማራዘም አማራጭ ያካተተ አዲስ የ3 ዓመት ውል ለማስፈረም መስማማቱ ተነግሯል። ሎስ ብላንኮቹ ካናዳዊውን የባየር ሙኒክ የመስመር ተጫዋች አልፎንሶ ዴቪስ የሚያስፈርሙ ከሆነ ፌርላንድ ሜንዲ ክለቡን ሊለቅ እንደሚችል ሲገለጽ መቆየቱ ይታወሳል።